ጤና ይስጥልኝ፣ እንደምናመሻችሁ ክቡራትና ክቡራን ተመልካቾቻችን፣ ከኢቲቪ 57 የምሽት የስፖርት ዜናዎችን እነሆ። ደግነት መኩሪያ ስንቄ ባንክ የስፖርት ዜናዎቻችን አጋር ስለሆነ ከልብ እናመሰግናለን። እሁድ በሚካሄደው የዱባይ ማራቶን ኢትዮጵያውያን አትሌቶች የአሸናፊነት ቅድመ ግምቱን አግኝተዋል። የወርቅ ደረጃ ባለው ዱባይ ማራቶን በወንዶች የዓለም ሻምፒዮኑ ሌሊሳ ዴሲሳ፣ በሴቶች ደግሞ ደራ ዲዳ ለአሸናፊነት ተጠብቀዋል። አዲስ የሺዋስ ተጨማሪ አለው።
በዓለም አትሌቲክስ የወርቅ ደረጃ የተሰጠው የዱባይ ማራቶን እሁድ ይካሄዳል። ለ24ኛ ጊዜ በሚካሄደው ማራቶን ኢትዮጵያውያን አትሌቶች በሁለቱም ጾታ የአሸናፊነት ቅድመ ግምት አግኝተዋል። በተባበሩት አረብ ኤሚሬትሷ የንግድ ማዕከል ዱባይ በሚካሄደው ማራቶን በወንዶች ሌሊሳ ደሲሳና ዲኖ ስፍር፣ በሴቶች ደግሞ ዴራ ዲዳ፣ እጅጋየሁ ታዬና ዜኔባ ይመር ተጠባቂ ናቸው። በዘንድሮው የዱባይ ማራቶን በወንዶች ጠንካራ ፉክክር ይታይበታል ተብሎ ይጠበቃል። በውድድሩ የዓለም ሻምፒዮኑ ሌሊሳ ደሲሳና ኬንያዊ ዴኒስ ኬሚቶ መሳተፋቸው ውድድሩን ከወዲሁ እንዲጠበቅ አድርጎታል። የ34 ዓመቱ ሌሊሳ ከ11 ዓመት በፊት 2013 ላይ የዱባይ ማራቶን አሸናፊ እንደነበር ይታወሳል። 2 ሰዓት ከ04 ከ45 በወቅቱ ሲያሸንፍ የገባበት ሰዓት ነው። የሁለት ጊዜ የቦስተንና የአንድ ጊዜ ኒውዮርክ ማራቶን አሸናፊው ሌሊሳ ዱባይ ላይ ሲያሸንፍ የገባበት የማራቶን የምንጊዜም ምርጥ ሰዓቱ ነው። በእሁዱ ውድድርም የራሱንም ሆነ የቦታውን ክብረ ወሰን ለማሻሻል ይሮጣል ተብሎ ይጠበቃል። አትሌቱ በ2019 የዶሃ ዓለም አትሌቲክስ ሻምፒዮና ለኢትዮጵያ ወርቅ ማግኘቱም አይዘነጋም። ሽፈራ ታምሮም በእሁዱ ፍልሚያ ተገማች የሆነ አትሌት ነው። አትሌቱ በ2024 ያስመዘገበው 2 ከ05 ከ18 ሰዓት የማራቶን ምርጥ ሰዓቱ ነው። ዲኖ ስፍርም ከኢትዮጵያ የሚጠበቅ አትሌት ነው። በሞቃታማዋ ከተማ በሚካሄደው የዱባይ ማራቶን ኬንያውያን አትሌቶች የኢትዮጵያውያኑ ተገዳዳሪ ናቸው። ከተጠባቂዎቹ መካከልም የበርሊን፣ ቺካጎና ቶኪዮ ማራቶን አሸናፊው ዴኒስ ኬሚቶ ይገኝበታል። አትሌቱ 2 ከ02 ከ57 የሆነ የማራቶን 12ኛ ፈጣን ሰዓት በእጁ ይዟል። በሴቶች ዘርፍም የኢትዮጵያውያኑ ዴራ ዲዳ፣ ትዕግስት ግርማ፣ ዜኔባ ይመር እና ታገኝ ወልዱ የአሸናፊነት ግምት ወስደዋል። አትሌት ዴራ ዲዳ የ2023ቱን የዱባይ ማራቶን አሸናፊ ናት። አትሌቷ በዚሁ ዓመት በበርሊን ማራቶን ስድስተኛ ሆና ስታጠናቅቅ የገባችበት 2 ሰዓት ከ19 ከ24 የተሻለ ሰዓቷ ነው። የቤሩት፣ ጓንግዙና ሲድኒ ማራቶን አሸናፊዋ ትዕግስት ግርማ፣ የባርሴሎና ማራቶን ባለድሏ ዜኔባ ይመር እንዲሁም ወጣቷ የማራቶን አትሌት ታገኝ ወልዱ የዴራ ዲዳ ተገዳዳሪ ይሆናሉ ተብሎ ይጠበቃል። ከፍተኛ የገንዘብ ሽልማት ከሚያስገኙ የማራቶን ውድድሮች መካከል የሆነው የዱባይ ማራቶን በእሁዱ ውድድር አሸናፊ ለሚሆኑ አትሌቶች በሁለቱም ጾታ 80 ሺህ የአሜሪካን ዶላር ሽልማት አዘጋጅቷል። ሁለተኛና ሶስተኛ ለሚወጡ የ40ና 20 ሺህ ዶላር ይበረከታል።
በኢትዮጵያ ፕሪምየር ሊግ ዛሬ በተደረገ ጨዋታ መቀለ 70 እንደርታ ወልዋሎ አዲግራት ዩኒቨርሲቲን አሸነፈ። በ13ኛ ሳምንት የሊጉ መርሃ ግብር መቀለ 70 እንደርታ ወልዋሎ አዲግራት ዩኒቨርሲቲን ገጥሞ 1-0 በመርታት ነው ከሰባት ጨዋታዎች በኋላ ወደ ድል የተመለሰው። አወት ኪዳኔ የመቀለ 70 እንደርታን ብቸኛ የማሸነፊያ ግብ ያስቆጠረ ተጫዋች ነው። ወልዋሎ አዲግራት ዩኒቨርሲቲ መሸነፉን ተከትሎ በሊጉ 10ኛ ሽንፈቱን አስተናግዶ በአንድ ነጥብ ብቻ የደረጃ ሰንጠረዡ ግርጌ ላይ ተቀምጧል። ምሽት 12 ሰዓት ላይ የጀመረው የአዳማ ከተማና የቅዱስ ጊዮርጊስ ጨዋታ ደግሞ በአሁኑ ሰዓት እየተደረገ ሲሆን ስቱዲዮ እስከገባንበት ሰዓት ድረስ ግብ አልተቆጠረበትም። የኢትዮጵያ ፕሪምየር ሊግ ሁለት ጨዋታዎች ነገ ቀጥለው ሲደረጉ ስሁል ሽረ ከመቻል 9 ሰዓት ላይ፣ ሲዳማ ቡና ከኢትዮጵያ ንግድ ባንክ ደግሞ 12 ሰዓት ላይ ጨዋታቸውን ያደርጋሉ። በእንግሊዝ ኤፍኤ ዋንጫ ሶስተኛ ዙር መርሃ ግብር ዛሬ ምሽት ሶስት ጨዋታዎች ይደረጋሉ። ምሽት 4 ሰዓት ከ45 ላይ የፕሪምየር ሊጉ ክለብ ፉላም በሜዳው ከዋትፎርድ ጨዋታውን ያደርጋል። በፕሪምየር ሊጉ ካለፉት አምስት ጨዋታዎች በአራቱ አቻ ተለያይቶ አንዱን ያሸነፈውና ዘጠነኛ ደረጃ ላይ የተቀመጠው ፉልሃም ጨዋታውን የማሸነፍ ቅድመ ግምቱን አግኝቷል። ሌላኛው የፕሪምየር ሊጉ ክለብ ኤቨርተን በተመሳሳይ ሰዓት ፒተርቦሮ ዩናይትድን በሜዳው ይገጥማል። የኤቨርተኑ ተከላካይ አሽሊ ያንግ በምሽቱ ጨዋታ ለሊግ አንዱ ቡድን ከሚጫወተው ከ18 ዓመቱ ልጁ ታይለር ጋር በተቃራኒው የሚጫወት ይሆናል። ሸፊልድ ዩናይትድ ከካርዲፍ ሲቲ ደግሞ ምሽት 4 ሰዓት ላይ ጨዋታቸውን ያደርጋሉ። ነገ ደግሞ አስቶን ቪላ ከዌስትሃም የሚያደርጉት የኤፍኤ ዋንጫ ጨዋታ ይጠበቃል። በስፔን የአሸናፊዎች አሸናፊ ዋንጫ ግማሽ ፍጻሜ ጨዋታ ሪያል ማድሪድ ከማዮርካ ዛሬ ምሽት መርሃ ግብሩን ያከናውናል። የዚህ ጨዋታ አሸናፊ በፍጻሜው ከባርሴሎና ጋር ይገናኛል። አንተነህ ሲሳይ ተጨማሪ አለው።
ስፔናውያን የእግር ኳስ አፍቃሪያን አሁን አሁን ትልልቅ የሚባሉ የዋንጫ ጨዋታዎችን እየተነጠቁ መጥተዋል። ባለፉት ጥቂት በማይባሉ ዓመታት እግር ኳስ ላይ በጀመሩት አዲስ ኢንቨስትመንት የደጋፊዎችም የሀገራትም ስጋት እየሆኑ የመጡት የአረብ ሀገራት በሚያፈሱት ረብጣ ገንዘብ የሚጠበቁ ጨዋታዎችን ጭምር ወደ ሀገራቸው እየወሰዱም ይገኛሉ። በ2019 የፎርማት ለውጥ ካደረገ በኋላ አራት ቡድኖች እየተካፈሉበት የሚገኘው የስፔን የአሸናፊዎች አሸናፊ ዋንጫ መርሃ ግብሮቹን በሳውዲ አረቢያ ማድረግ ከጀመረ አራተኛ ዓመቱ ላይ ይገኛል። ለመጀመሪያ ጊዜ ከሪያድ ወጥቶ በጅዳ እየተደረገ በሚገኘው የስፔን የአሸናፊዎች አሸናፊ ዋንጫ ዛሬ ምሽት ሌላኛው የግማሽ ፍጻሜ ጨዋታ ይደረጋል። ምሽት 4 ሰዓት ላይ በኪንግ አብዱላሂ ስፖርት ሲቲ ስቴዲየም ሪያል ማድሪድ ከማዮርካ ይገናኛሉ። የባለፈው ዓመት አሸናፊ ሪያል ማድሪድ በተከታታይ ባለድል ለመሆን የዛሬውን ፈተና መወጣት ይጠበቅበታል። የሊጉ መሪ ማድሪድ ከባለፈው ዓመት የኮፓ ደልሬ የፍጻሜ ተፋላሚ ማዮርካ በሚያደርገው ጨዋታ የተከላካዮቹን ዳኒ ካርቫልና ኤደር ሚሊታኦ ግልጋሎት በጉዳት አያገኝም። በሌላ በኩል ከቫሌንሲያ በነበራቸው የስፔን ላሊጋ ጨዋታ ቀይ ካርድ የተመለከተው ቪኒሺየስ ጁኒየር በምሽቱ መርሃ ግብር በቋሚነት የሚሰለፍ ሲሆን፣ ፈረንሳይ አጥቂ ኪሊያን ምባፔ በስፔን የአሸናፊዎች አሸናፊ ዋንጫ የመጀመሪያ ጨዋታውን እንደሚያደርግ ይጠበቃል። በሊጉ ጠንካራ ተፎካካሪ ሆኖ መቅረብ የቻለው ማዮርካ ስድስተኛ ደረጃ ላይ ሲቀመጥ፣ ዓመቱን ያለ ዋንጫ ላለማጠናቀቅ በሚያደርገው ትግል ለሎስ ብላንኮቹ ፈተና እንደሚሆንም ይጠበቃል። በጨዋታው ሳሙ ኮስታ ከጉዳቱ ሲመለስ፣ አንቶኒዮ ራዮላና አንቶኒዮ ሳንቼዝ በጉዳት የማይሰለፉ ተጫዋቾች መሆናቸውን የማዮርካው አሰልጣኝ ጃጎባ ራስታ ተናግረዋል። የዚህ ዓመት የስፔን አሸናፊዎች አሸናፊ ዋንጫ በመጪው እሁድ ፍጻሜውን የሚያገኝ ሲሆን፣ የሪያል ማድሪድና ማዮርካ አሸናፊም በፍጻሜው ከባርሴሎና ጋር የሚገናኝም ይሆናል። ባርሰሎና የስፔን አሸናፊዎች አሸናፊ ዋንጫን 14 ጊዜ በማንሳት በቀዳሚነት ሲቀመጥ፣ ሪያል ማድሪድ ደግሞ በ13 ክብሮች ይከተላል።
ወደ ዝውውር ዜናችን ስናልፍ ወልቭስ ኢማኑኤል አግባዱን ከሬምስ ማስፈረሙን አስታወቀ። ወልቭስ የ27 ዓመቱን ኮትዲቯራዊ ተከላካይ በ16.6 ሚሊዮን ፓውንድ ነው ለ4 ዓመታት ተኩል ያስፈረመው። ቀደም ሲል አሰልጣኝ ቪቶር ፔሬራን ዋና አሰልጣኝ አድርጎ የቀጠረው ወልቭስ በጥር የመጀመሪያ ተጫዋቹን ነው ያስፈረመው። ወልቭስ ባለፈው ዓመት ተከላካዩን ማክስ ኪልማንን ለዌስትሃም ዩናይትድ አሳልፎ ከሰጠ በኋላ በመከላከሉ ብዙ ሲቸገር የተስተዋለ ሲሆን፣ አግባዱ ይህንን ችግር ለመቅረፍ ሁነኛው ተጫዋች ነው ተብሏል። ወልቭስ በፕሪሚየር ሊጉ ካደረጋቸው 20 ጨዋታዎች በ12ቱ ተሸንፎ በ16 ነጥቦች 17ኛ ደረጃ ላይ ተቀምጧል። ተመልካቾች፣ ከኢቲቪ 57 የምሽት የስፖርት ዜናዎቻችን ተጠናቀቁ። ደግነት መኩሪያ ነበርኩ። መልካም።